በአጋጣሚ አብይ አምባገነን ለመሆን ጥሩ ሰዓት የመረጠ አልመሰለኝም። ሁሉም ሰው በነቃበት፣ ሁሉም ሰው ጥያቄ ማንሳት እንደ nature ኡ፣ እንደ ባህሪው አካል በቆጠረበት ሰዓት ነው አምባገነንነት የመረጠው። በጥሩ ሰዓት አምባገነን የመሆን ውሳኔ ወስኗል የሚል እምነት የለኝም። ግን ይህንን ስርዓት ለመመስረት እንቅፋት ይሆናሉ የሚላቸውን ኃይሎች ማስወገድ አለበት። እሱን በጫንቃቸው ተሸክመው አራት ኪሎ ያስገቡትን ቄሮ ገሌ ገሌ የሚባሉ ተቋማትን፣ የኦሮሞ ድርጅቶች፣ የአማራ ድርጅቶች፣ የሲዳማ ድርጅቶች፣ በተወሰነ መልኩም የትግራይ ድርጅቶችንም ጭምር አሁን ከዚህ በኋላ ይህን ነገር አታነሱም ብሎ እነዚህን ቅርቃር ውስጥ ለመክተት፣ እነዚህን ለመጠብጠብ ነው እንቅስቃሴ እያደረገ ያለው። መሪዎቻቸውን አስሯል እንዳልሽው። መሪዎቻቸውን ማሰሩ ብቻውን የወጣቶችን እንቅስቃሴ ያስቆማል የሚል እምነት የለኝም። መሪዎችን ማሰሩ ብቻውን ተረጋግቶ እንዲኖር ማድረግ ያስችለዋል የሚል እምነት የለኝም። የብሔር ድርጅቶችን ማገድ፣ በህግ ማገድ የሚባል already ህግ ጥሶ፣ ህገ መንግስት almost አፍርሶ ትንሽ ቀናት የቀረው ነው ሙሉ በሙሉ የመፍረስ ሂደቱ። በዛ ላይ ተመስርቶ የተረጋጋ አገር አቋቁሞ አምባገነን ሆኖ ንጉሶ እየተባለ እየተሰገደለት ረዥም ጊዜ የመቆየት ህልም ሊኖረው ይችላል። በተግባር እንደዛ ሊፈጠር የሚችል አይመስለኝም። ስለዚህ ቅድም ያልሽው ተሳክቶለታል። ይሄንን ሰዎችን አስሮ የብሔር ድርጅቶችን ወደ ጎን እቶ እስር ቤት አስገብቶ ጥግ መያዝ ያለበትን አስይዞ የማረጋጋት ስራ ተሳክቶልኛል የሚል እምነት ያለው ከሆነ እንደዛ የገባኝ አይመስለኝም።
ምናልባት ይህ አስተያየት ከሰጡ ሰዎች ምናልባት መነሻቸው የጠቅላይ ሚኒስትሩ ችግሩን ወይ አመጹን ተቆጣጥረነዋል ከሚለው ንግግራቸው ይመስለኛል። ግን ኢትዮጵያ ውስጥ የፌዴራሊዝም ስርዓትን ሙሉ በሙሉ የማፍረስ፣ የብሔር ጥያቄን የመደፍጠጥ፣ የህዝብን ጥያቄ አለመመለስ ይቻላል ከዚህ በኋላ?
እንዳልኩሽ ነው። ጠቅላይ ሚኒስትሩ ጥሩ ሰዓት አልመረጠም አምባገነን ለመሆን። ምናልባት ቀደም ብሎ ቢወለድና ቀደም ብሎ ለእንደዚህ አይነቱ እንትን ቢደርስ ኖሮ ምናልባት ይሰራ ነበር ይመስለኛል። ግን አሁን ከባድ ነው። ኢንተርኔትን ዘግተሽ እስከ መቼ መቆየት ትችያለሽ? የሚዲያ ተቋማትን ዘግተሽ እስከ መቼ መቆየት ትችያለሽ? በየቀኑ የሚለዋወጥ ውሸት እየዋሸሽ እስከ መቼ መቀጠል ትችያለሽ? በየቀኑ የሚቀያየር የድራማ ጭብጥ እየቀያየርሽ እስከ መቼ ትዘልቂያለሽ? እነኚህ ጥያቄዎች አምባገነንነትን በጣም ከባድ ከሚያደርጉ፣ ፍላጎትን አይገድቡም፣ ግን የአምባገነንነት እውነታን በጣም ከባድ ከሚያደርጉ ጉዳዮች ውስጥ ናቸው። ስለዚህ በዚህ ሰዓት የትኛው የኦሮሞ ወጣት፣ የትኛው የአማራ ወጣት ነው ማንነትን ተው ብለው ሊተው የሚችለው? የትኛው የትግራይ ወጣት ነው በአሁኑ ሰዓት አብይ አህመድ ላንተ ስል ልሞት ዝግጁ ነኝ ብሎ ስላለው ሰምቶ የሆነ ነገር የሚለው? እኔ አሁን ርዕሴ ማንን ያሳምናል የሚል አይደለም። እሱም ቢሆን ጥሩ ሰዓት አልመረጠም ነው። አምባገነን ለመሆን ያው ተወለድኩ ካለበት ጊዜ ነው የጀመረው። ምንም ማድረግ አይቻልም። በአሁኑ ሰዓት ህዝቦች በራሳቸው ቋንቋ የመናገር፣ በራሳቸው ሰዎች የመዳኘት ከነ ብዙ ጎደሎ ያረጋገጡትን መብት በአንድ ነቢይ ነኝ መሲህ ነኝ በሚል ሰውዬ ቃል ላይ ተመስርተው ወደ ኋላ ይመልሱታል የሚል እምነት የለኝም። ሊመለስም አይችልም። ስለዚህ እኔ በእኔ እምነት አራት ኪሎ ለመቆየት ፍላጎት ያለው ሰው ከዋናው እውነታ ጋር መታረቅ ነው የሚጠበቅበት። እንደዚህ አይነት ነገሮች በጣም በጣም የሚያስቸግሩሽ፣ የሚያሳክኩሽ የሚመስሉ እውነታዎች ጋር ለመኖር ነው መዘጋጀት ያለብሽ። እነኝህን እውነታዎች ዓይንሽን ስለጨፈንሽ ልታመልጫቸው አትችይም።
መልካም። ምናልባት ከአርቲስቱ ግድያ ተከትሎ በኦሮሚያ ክልል በዋናነት በተለያዩ የውጭ ሀገራትም የተለያዩ ህዝባዊ አመጾች ቀጥለው ነው ያሉት እና ከዛም ተከትሎ በኢትዮጵያ ያለው የፖለቲካ አሰላለፍ የተለየ መልክ ይዟል የሚሉ አሉ። ምናልባት ይህንን ሲገልጹ የፌዴራል መንግስቱ TPLF ላይ የመጨረሻ የማጥቃት እርምጃውን ጀምሯል የሚሉ አሉ። የመገናኛ ብዙኃን ተቋማትን የመዝጋት፣ የተለያዩ ፕሮጀክቶችን የማቋረጥን እንደ አንድ ማሳያ በመጥቀስ፣ በሌላ በኩል ደግሞ ፌዴራል መንግስት በ TPLF ላይ መለሳለስ አሳይቷል የሚሉም አሉ። ከቀናት በፊት ጠቅላይ ሚኒስትሩ የሰጡትን አስተያየት ምርጫ ማካሄድ ይችላሉ አይነት ንግግር ያደረጉትን እንደ መነሻ በመውሰድ፣ በሌላ መልኩ ደግሞ በዚች ሀገር ለምሳሌ በአማራ ክልል ርዕሰ መስተዳድሩ ጦርነት ቀስቃሽ የሆኑ ንግግሮችም የሚያደርጉበት በሌላ በኩል የሚጠቀስ ነው። በአንጻሩ ደግሞ ኤርትራ ያደራጃቸው ደግሞ ፈንቅል የሚለው ኃይል ደግሞ የፕሮፓጋንዳ ዘመቻውን ትግራይ ላይ ወይ TPLF ላይ የማጥላላት ዘመቻውን የጀመረበት ሁኔታም ነው ያለውና እነዚህን ነገሮች TPLF እንዴት ነው የሚያያቸው? ምንድን ነው ግምገማችሁ?
TPLF በተለየ መልኩ ለማየት ምክንያት የለውም። ካሁን በፊት already በተንትነን ያሳየነው ጉዳይ ነው። አብይ የሚመራው ቡድን በዋናነት አህዳዊ አምባገነንነትን የመትከል አስተሳሰብ የያዘ ቡድን ነው። ዝም ብሎ አምባገነንነት ብቻ አይደለም። ከአብይ አንጻር ከቻለ ንጉሰ ነገስት መሆንን ፍላጎት አለው። ምንም ጥያቄ የለውም። እሱ እንዳልሽው የፖለቲካ ኃይሎች አሰላለፍ የሚባለው አዲስ የተፈጠረ ነገር አይደለም። ባህሪው መቀየር ጀምሯል። ልዩነቶቹ sharp መሆን ጀምረዋል። እነዚህ የሚያጠራጥር ነገር የለም። አልኮች አህዳዊ መንግስት መሆን ብቻውን ኃጢአት ነው የሚል እምነት የለኝም። የድርጅታዊ እምነት አይደለም። አህዳዊ መንግስታት ሆነው የህዝቦቻቸውን መብት የሚያከብሩ ብዙ መንግስታት አሉ። በእኛ ሀገር እውነታ አህዳዊነት አያዋጣም ስንል በቋንቋ፣ በእምነት፣ በሃይማኖት፣ በብሔር የተለያየ background ያላቸው ህዝቦች ስላሉ የእነዚህን ህዝቦች ልዩነት አስጠብቆ አንድነታቸውንም ይዞ መቀጠል የሚያስችል ስርዓት ፌዴራላዊ ስርዓት ነው የሚል ነው። ስለዚህ ከአህዳዊነት ጋር የመጀመሪያ ዙር ላይ ዝም ብሎ ራስ ምታት የሚሆንብሽ ነገር አለ ማለት አይደለም። በኢትዮጵያ እውነታ ግን አህዳዊነት ሊሰራ አይችልም። ተሞክሮም አልሰ በአህዳዊነት ላይ አምባገነንነት ስታኪበት ደግሞ በኢትዮጵያዊነት እውነታ የብሔር ብሔረሰቦች መብት ጨፈልቅ ያለሽ ብቻ ሳይሆን የግለሰብ መብትም ጭምር በአምባገነን በመሆንሽ ምክንያት ትጨፈልቅ ያለሽ ማለት ነው። ሁለቱም አንድ ላይ የሚጨፈልቁበት ሁኔታ ነው የሚፈጠረው። በአሁኑ ሰዓት አብይ የሚመራው ቡድን እንዲናገሩ ያልፈቀደላቸው ሰዎች ሚዲያ ላይ አይቀርቡ፣ ምንም ጥያቄ የለውም። አንድ አይነት ነገር አሁን ያልሻቸው የኃይል አሰላለፍ ተፈጥሯል ያልሽው የኃይል አሰላለፍ ለዚች ሀገር ሁሉ ችግር መነሻውም መድረሻውም TPLF ነው የሚሉት ወገኖች 100%ን የአየር ሰዓት ተቆጣጥረው አንዳንዶቹ ጦርነት ሲቀሰቅሱ፣ አንዳንዶቹ የዘር ማጥፋትን ሲቀሰቅሱ በአደባባይ መሰለኝ ስርዓት ሲፈርስ እስከ መጨረሻው ተሟግተው እስከ መጨረሻው ጥይት ተዋግተው ምንም ማዳን ያልቻሉ ማለት አዛውንት ጀነራሎች እየተነሱ አንድ ነገር ካል ቢፈቀድልን ይችን ይችን ስላላረግን ነው እንጂ እኮ ስላልነበርን ነው እንጂ እኮ መዋጋት ብንችል ኖሮ እናሸንፍ ነበር የሚሉ ማለት በምንም ስሌት ሊያድኑት የሚችሉ ስርዓት እንዳልነበረ ምንም የሚያጠያይቅ ነገር የለውም። እነኝህን ሁሉ የሰበሰበ ነው የአብይ መሐመድ አስተዳደር። እነዚህ ሁሉ ሰብስቦ የብሔር ብሔረሰቦችን መብት ያረጋገጠን ስርዓት እቀይራለሁ ብሎ እየተንቀሳቀሰ ያለበት ነው። አሰላለፉ አሁን clear ሆኗል ነው። Clear የሆነው አሰላለፍ ምንድነው? ህብረ ብሔራዊ ፌዴራላዊ ስርዓት ይቀጥል የሚሉት ወገኖችና ሁልሽም አንድ ላይ ተጨፍልቀሽ አንድ ቋንቋ እየተናገርሽ ትቀጥያለሽ የሚሉት ወገኖች ናቸው አሁን እየተፋለሙ ያሉት የሚለው ነገር ቢወሰድ ጥሩ ነው። So አብይ የሚመራው ካምፕ ሁልሽም አንድ ቋንቋ ነው ማውራት ያለብሽ፣ በሚዲያ በምን አፈ ነው። TPLF ላይ ማነጣጠር የተፈለገበት ምክንያት አሁን የተጀመረ አይደለም። ቅድም ያልሽው ነገር አለ። የመጨረሻው ዘመቻ ተጀምሮ ከሆነ የመጨረሻው ሊሆን ይችላል እንጂ የመጀመሪያው አይደለም። ሲጀመር ጀምሮ TPLF ይህንን አመለካከት በተደራጀ መልኩ የትግራይ ህዝብና TPLF፣ የትግራይ ህዝብና ህወሓት በተደራጀ መንገድ ይህን አስተሳሰብ ያራምዳሉ ተብሎ የሚታመኑት እነዚህ ናቸው። እነዚህን ከቀረቀርን ሌሎቹ ይንበረከካሉ የሚል አብዛኛው ለህዝብ ካለሽ ንቀት የሚመነጭ እምነት ሲቀነቀን ነበረ። እንደ ቡድንም ሲቀነቀን ነበረ። በግለሰብ ደረጃም አሁን ያለው ጠቅላይ ሚኒስትር የሚያቀነቅነው የነበረ አቋም ነው። ስለዚህ ያንን ህወሓትን አንበረክካለሁ ብሎ የሚያስበው ስራ በተጠናከረ መልኩ መስራት መጀመሩ ምንም የሚያጠራጥር ነገር የለውም። ቅድም እንዳልሽው አንዳንዶቹ መለሳለስ ምናምን የሚባለው እሱ ጨዋታ ተይው። ከትግራይ አንጻር አብይ የመለሳለስ ፍላጎትም የለውም። ለትግራይም ህዝብ ሆነ ለህወሓት ያለው የጥላቻ ስሜት ተቃውሞ ምንም qualified አይደለም። በጣም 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 ጠንካራ ነው። ለሱ ግለሰብ ጌታቸውን ወይ ግለሰብ ደብረጽዮንን ከመጥላት ወይም ከመውደድ ጋር የሚያያዝ አይደለም። የግለሰብ ጉዳይ ውስጥ ባንገባ ጥሩ ነው። በግል ጉዳይ የሆነ ሰው ጋር ቅርበት ሊኖር ይችላል፣ የሆነ ሰው ጋር ርቀት ሊኖር ይችላል። እሱ issue አይመስለኝም። ለዚህ ቡድን፣ ቡድኑ ለሚመራው ግለሰብ ማንኛውም ግንኙነት መሰላት ያለበት ለስልጣኑ መቀጠል እና አለመቀጠል ካለው ትርጉም አንጻር ብቻ ነው። ምንም የሚያጠያይቅ ነገር የለውም። ከዚህ አንጻር TPLF፣ የተደራጀ TPLF እንቅፋት ነው።
የተደራጀ የትግራይ ህዝብ እንደዚህ አይነቱን ተረት የማይቀበል መሆኑ እንቅፋት ነው። የኦሮሞ ህዝብ እንቅፋት ነው። የአማራ ህዝብ እንቅፋት ነው። አሁን ልዩነት ያለው የኦሮሞን የፖለቲካ ኃይሎች መሪዎች በማሰር የኦሮሞን እንቅስቃሴ አከሽፋለሁ የሚል ጠንካራ እምነት አለው። Time will tell ይሳካለታል የሚለው፣ ይሳካለታል የሚል እምነት የለኝም፣ አይሳካም። የአማራ የፖለቲካ ኃይሎች የሚላቸው በሱ ስር ተላላኪዎች ሆኑት ኋላ ተመስገን ተናገረ ያልሽውን ሰውዬ አነሳለሁ። እነሱም በስሩ አስገብቶ በጥቅማ ጥቅም በምን ላይ ተመስርቶ ሁሉም እጁ ውስጥ ከገቡ በኋላ ሊቃረኑ የሚችሉ የሚባሉትን ሰዎች ደግሞ በሁሉም አቅም፣ በመከላከያ አቅም፣ በምን ተብሎ ጥግ እንዲይዙ ተደርጓል። ስለዚህ ከአማራ አካባቢም challenge ይገጥመኛል ብሎ አያስብም። ስለዚህ challenge ይገጥመኛል ብሎ የሚያስበው ከትግራይ ነው። ምክንያቱም ትግራይ የተደራጀ ህዝብ አለ፣ የተደራጀ ፓርቲ አለ፣ የሚመራው ፓርቲ አለ። ስለዚህ ከማንም ጠላት ጋር ቢሆን፣ ከኢትዮጵያ ታሪካዊ ጠላት ወዘተ የሚባልም ጋር ሆኖ ተባብሮ የትግራይን ህዝብና TPLF ን የማንበርከክ ፍላጎት ከመጀመሪያው ነበረው፣ አሁንም ይቀጥላል። በአንድ አዳር የሚቀየር ነገር የለም። ምንም የሚያጠራጥር ነገር የለም በዚህ ጉዳይ ላይ። እንዳልሽው አቋም የመቀየር ጉዳይ ቢሆን ኖሮ ምርጫ ማድረግ ምናምን አለማድረግ፣ ምርጫ ማድረግ የሚያስቆመን ኃይል የለም። As simple as that። እዚህ ላይ አብይ ፈቃጅ አይደለ፣ እገሌ የሚባሉ እማሆይ አይፈቅዱልን፣ ማንም አይፈቅድልንም። የኢትዮጵያ ህዝብ የመምረጥ መብት አለው ካልን የትግራይ ህዝብ ደም የከፈለለት፣ ህይወት የከፈለለት የመምረጥ መብት አለው። ምርጫውን ያረጋግጣል። ራስን በራስ የማስተዳደር መብት፣ የራስን እድል በራስ የመወሰን መብቱን በምንም ስሌት ማንም ወደኋላ ሊመልሰው አይችልም። ይህንን ለማስከበር ሂሳብ የከፈለ፣ ደም የከፈለ ህዝብ ይህንን ላስቁም የሚል ጀማሪ በማይሆን ሰዓት አምባገነን መሆን የፈለገ ሰውዬ መጥቶ ተው ስላለው ሊያቆም አይችልም። ስለዚህ እኔ አብይ መብታቸው ነው ብሎ መናገር መጀመሩ እውነታውን ለመቀበል ምናልባት ዝግጁ ይሆን የሚል ምልክት ሊያሳየኝ ይችላል። እውነታውን ለመቀበል ዝግጁ ነው የሚል እምነት ባይኖረኝም ነው። So ከመምረጥ ካለመምረጥ መብት ጋር፣ መለሳለስ ካለመለሳለስ ጋር የሚታይ ነገር የለውም። ሰዎች በዚህ ሰዓት እንደዚህ ብሎ ይሄን ምክር ተግሳጽ ነው ማለት አይዟችሁ ማን አልወራችሁም አለ የሚል እንደ በአድናቆት መልክ ሲያነሱ በተለይ ከሌሎች አካባቢዎች፣ ትግራይ እንኳን እንደዛ አልሰማሁም፣ ግን አልወራችሁም ምን አመጣው in the first place? በግልጽ አይተሽው ከሆነ የህወሓት ስራ አስፈጻሚ የሆነ መግለጫ ምርጫ ማድረግ ውሳኔ ወስኗል የሚል መግለጫ ሲወጣ በነጋታው ጠዋት የተንደረደረ መጥቶ ተኳኩሎ የማይሆን ነገር አሳያቸዋለሁ ነው ያለው። አንደኛ በታሪክ እንደው ተንጨባሮ ቢመጣና የሆነ ነገር ቢለን ጥሩ ነበረ። በዛ መልኩ ሰው የምታስፈራራው ህዝብ አይደለም። በዛ ደረጃ መቀበሉ ለሱ የሚጠቅመው ነው ይመስለኝ። ግን ዋናው ነገር መለሳለስ አይደለም። ጦርነት የማድረጉ ሂደት በአንድ አዳር በእሱ ጥሪ የሚቆም አይደለም። Unleash ያደረጋቸው ብዙ ችግሮች አሉ። ትግራይን ለማንበርከክ ተብሎ የተጀመሩ ከፍተኛ፣ በሌላ መድረክ ልናነሳው እንችላለን። ይሄ አጭር ዝግጅት ነው። የኢኮኖሚ አሻጥሮች፣ የትግራይ ተወላጆች ባንድ ወይም በሌላ ምክንያት ማሳደድ፣ የትግራይ ጥቅሞችን አደጋ ላይ ለመጣል የሚደረጉ እስከ ቅርብ ቀን ድረስ ሲሰሩ የነበሩ በርካታ ስራዎች አሉ። ከኤርትራ መንግስት ጋር ሆኖ፣ የኤርትራ መንግስት ሌላ ጣጣ አለበት። የራሱን ህዝብ ማስተዳደር አይችልም። ግን ኢሳያስ አፈወርቂ ፈርዖን ለመሆን የነበረውን ፍላጎት ያደናቀፈበት የትግራይ ህዝብና ህወሀት ነው ብሎ ያምናል። ህወሀትን ለማንበርከክ ይፈልጋል። የጋራ ጠላት አላቸው። አብረው የሚሰሩት በርካታ ሺህ ስራ አለ። የሚሰሯቸው በተግባር እያደረጓቸው ያሉ በርካታ እንቅስቃሴዎች አሉ። So የማለዘብ ያለማለዘብ ጉዳይ አይደለም። አብይ ይህን ብሎ ሲናገር የትግራይ ህዝብ ምርጫውን ቢያደርግ ባያደርግ ጥሩ ነው፣ ሆስፒታል ቢሰራበት የሚል፣ ሆስፒታል መስራት መብት ነው። ሆስፒታል መስራት ማህበራዊ አገልግሎት ማግኘት ነው። ሆስፒታል ለመስራት የሚያስችልን መብት በእርግጠኝነት የሚያረጋግጥልሽ መሪዎችሽን የመምረጥ መብት ነው። ከምንም ነገር በላይ ሆስፒታል ሰጥተሽ የመምረጥ መብቴን ብትነፍጊኝ ሆስፒታሉ ገደል ሊገባ ይችላል። ይህ አይደለም የትግራይ ህዝብ የታገለው ሆስፒታል ይምጣልኝ በሚል ብቻ አይደለም። ሆስፒታል የት ይሰራ፣ ሆስፒታል ያስፈልገኛል የሚል ጩኸት መጮህ የሚያስችለኝ መብት ይረጋገጥልኝ በሚል ነው።